السلام عليكم ورحمة الله وبركاته. بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه وكل من اهتدى بهداه إلى يوم الدين وبعد። በቅድሚያ አላህ ስብሓነሁ ወተዓላን ሁላችንም እንድናመሰግን፣ ያው እስካሁንም ስናመሰግነው አለ፣ አሁንም ደግመን ደጋግመን እንድናመሰግነው ጠይቃለሁኝ። አልሐምዱሊላህ ረብል ዓለሚን። ምክንያቱም ያ የአሕባሹ ዘመን ይህ ሚሄድ አልመሰለም ነበር። ካነት ዳቀት ዐለይና አርዱ ቢማ ረሑበት፣ ምድር ሰፍታ እያለች ጠባን ነበር፣ ጭንቅ ጥብብ ነበር ያለን። ግን አላህ ያን ሁሉ መከራን ስቃይ አስወግዶ አሕባሽ እንደፈለገ ሲወራጭበት የነበረው ከኛው የቀማውን መድረሳ ተመልሰን ተረክበን እንደገና እንገንባ ለማለት በዚህ ንያ መሰብሰብ ትልቅ የአላህ ጸጋ ነው። አልሐምዱሊላህ ረብል ዓለሚን። እዚህ ጋር በተውሂድ ዙሪያ ማነሳው የተወሰነ ነጥብ አለ። አስፈላጊነቱ ወሳኝነቱን ወንድሜ ኡስታዝ ባሮ አንስቶታል። ተውሂድ ማለት ምንድን ነው? ከሽርክ መራቅ ነው። ከሽርክ መራቅ ነው። ከሽርክ መራቅ ማለት ከቀብር አምልኮ መራቅ አለብን። ለሞቱ ሰዎች እኛ እንጠቅማቸዋለን እንጂ እነሱ እኛን አይጠቅሙንም። የሞተ ሰው ለእኛ ምንም የሚያደርገው ነገር የለም። እኛ ግን ለሞተ ሰው የምናደርገው አለ። ለዚህም ነው አላህ ስብሓነሁ ወተዓላ ለሞተ ሰው ሰላተል ጀናዛ ስገዱ አለ። ሰላተል ጀናዛ ስንሰግድ ዱዓ ነው የምናደርግላቸው። አላሁመ እግፊር ለሁ ወርሐሙ እያልን ነው። የቀብር ዚያራ ሱና ተደረገልን። ቀብር ዚያራ ሂደን ለሞተ ሰው ነው ዱዓ የምናደርገው። ግን ላኢላሃ ኢለላህ ብለው ሰላት የሚሰግዱ ሰዎች ሆነው ቀብር ቦታ ሂደው ልጅ ስጠኝ፣ ብር ስጠኝ፣ ጤና ስጠኝ እያሉ ቀብርን የሚጠይቁ ሰዎች በጣም ያሳዝናል። ላኢላሃ ኢለላህ ብለዋል፣ ሰላት እንሰግዳለን ይላሉ፣ ሙስሊሞች ነን ይላሉ። ቀብር ቦታ ሂደው ለቀብር ስለት ይሳላሉ፣ ለቀብር ነዝር ያደርጋሉ። ከየት መጣ ይሄ? ላኢላሃ ኢለላህ የት ገባ? ላኢላሃ ኢለላህ የጀመረው እኮ ባዕድ ነገር አላመልክም ነው። ልብ በሉ። አሕባሽ የመጣበትን አጀንዳ እንዳትረሱ። በመንግስት ፕሮግራም፣ በመንግስት ባጀት፣ በመንግስት መስሪያ ቤት፣ በመንግስት ሰራተኞች፣ በአንተው ግብር ማለት እኮ ነው። እኛው በገበርነው ግብር፣ እኛ በመረጥነው መንግስት የአሕባሽ አመለካከት በእኛ ላይ በግድ የተጫነበት ዋናው ዓላማ ምንድን ነው? ላኢላሃ ኢለላህን ከቀልብ ለማውጣት፣ አላህን ከቀልባችን አውጥተው በቦታው ቀብርን በእኛ ቀልብ ለማስገባት ነው። እከሌ ሼኽን አምልክ፣ እከሌ ወልይን አምልክ፣ እከሌ ቀብርን አምልክ ሊሉን ነው። ይሄን ነው ያደረጉት። አሕባሽ ዘመን ምንድን ነው የተሰራው? የቀብር አምልኮ ነው የተጠናከረው። የቀብር አምልኮ ተጠናከረ እንጂ መስጂድ ግንባታ አልተጠናከረም። መስጂዶች ከጅምዓ ባዶ ሆኑ። ሰውን ከመስጂድ እያባረሩ ወደ ቀብር ነበር ይጣሩ የነበረው። ከአላህ ውጭ የሆነ ነገር እንዲመለክ ነበር ሲያስተምሩ የነበረው። ይህ ፕሮግራም እኛ በምናውቃቸው ከሌና ከሌ ይሁን እንጂ አፈጻጸሙ አጀንዳው የተሰጠው ከእስራኤል ነው። አጀንዳው የተሰጣቸው ከአውሮፓ ነው። አጀንዳው የተሰጠው ከነሳራ መሪዎቹ ነው። የአፍሪካ ነሳራዎች መስሕዮች ተሰባሰቡና ምን ይሻላል፣ በየቦታው ሰው እየሰለመ ነው፣ በየቦታው እስላም ጠንካራ እየሆነ ነው፣ ምን ይሻላል ሲሉ ባዕድ አምልኮን የቀብር አምልኮን እናጠናክርላቸው። የከሌ ወልይን ቀብር አምልኩ፣ የከሌ ወልይ መውሊድ በሉ፣ የከሌ ወልይ ደሪሓ በሉ፣ የከሌ ሼኽ እንዲህ በሉ። ይህን ስናጠናክር ይደክማሉ፣ ይበታተናሉ፣ እርስ በርስ ይባላሉ። ስለዚህ እባካችሁ ስለ ተውሂድ ሁሉም ይናገራል ቃሉ ማለት ነው። የተውሂድ ትልቁ መልእክት ከሽርክ ነፃ ሁኑ። አንዳንዱ ሰው ዛፍ ያመልካል፣ አንዳንዱ እንጨት ያመልካል፣ አንዳንዱ ቅጠል ያመልካል፣ ወንዝ ያመልካል፣ ሌላው ጨረቃ ያመልካል፣ ፀሐይ ያመልካል። እኛ የምናመልከው አንድ አላህን ነው። ላኢላሃ ኢለላህ ሲጀመር ላ የለም፣ ኢላህ ቢመለክ የለም የለም ብለን ነው የጀመረው። በነፍይ ነው የተጀመረው። ሽርክ ከኔ ቀልብ ወጥቷል። አንድ አላህን ብቻ ነው የማመልከው ማለት እኔ የምፈራው አላህን ብቻ ነው። ቀብር አልፈራም፣ ወልይ አልፈራም፣ አከብራለሁ እንጂ አልፈራም።
ዛፍ አልፈራም፣ እንጨት እቁ የሚባል ብዙ የሚባል ነገር አለ። ምንድን ነው? ዛር የሚባል አለ፣ ጅን የሚባል፣ ሸይጣን። ይህን ሁሉ አልፈራም። እኔ የምፈራው አላህ ነው። እኔ የማመልከው አላህ ነው። እኔ የምከጅለው አላህ ነው። እኔ የምለምነው አላህ ነው። እኔ የምታዘዘው ለአላህ ነው። ቀይ ዶሮ እረድ፣ ነጭ ዶሮ፣ በግ እንደዚህ ይሄ የሚባል ነገር የለም። ሽርክ ሲባል ይሄ ነው። ተውሂዳችን የሚያበላሽ ይሄ ነው። ይሄ ነገር ህዝባችንን ለማዳን፣ ከሽርክ ህዝባችን ለማዳን አደራ ምለው ዑለማዎችን ነው። ዑለማዎች አደራ፣ ዱዓቶች አደራ፣ ጠለበተል ዕልም አደራ፣ ዕልም የምትቀሩ አደራችሁ ህዝቡን ከሽርክ ነፃ አድርጉት። ብዙ ቀብሮች አሉ በየቦታ የሚመለኩ። አዎ፣ የተቀበሩት ዑለማዎቻችን ናቸው፣ ወልዮቻችን፣ ሳሊሖቻችን ናቸው። እንወዳቸዋለን፣ እናከብራቸዋለን፣ የእኛ ናቸው፣ ታሪካችን ናቸው። ግን አናመልካቸውም። ቀብራቸው ይመለካል እንዴ? አይመለክም። ቀብራቸው መመለክ የለበትም። ስለዚህ ዑለማዎች ዝም አትበሉ። መጀመሪያ ነህይ ምን ከለክለ ወንጀል ቢኖር ሽርክን ነው። ቀብር አምልኮን ከልክሉ በየቦታው። ጥንቁልና ቦታ መሄድን ከልክሉ። ዛር የሚለውን ከልክሉ። ከአላህ ውጭ ሲታረድ ከልክሉ። ሽርክን ካልከለከል ስገድ ብንል፣ ጾም ብንል፣ ምን ብንል ባዶ ነው። ለምን አላህ ምን ይላል? ወቀድምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ሽርክ ካለበት ሁሉም ኸይር ስራ በዜሮ ይባዛል። በዜሮ ብቻ አይደለም፣ ወደ ጀሃነም ቁልቁል ያወርዳልም ጭምር። ስለዚህ ሽርክን ልንጠላ ይገባል። እንደ ሽርክ ከባድ ወንጀል የለም። አንቢያዎች የተሰደቡት በሽርክ ሰበብ ነው። ሽርክን ስላወገዙ ነው። ረሱል ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና የሄዱት ሽርክን ስላወገዙ ነው። ሽርክን ስለከለከሉ ነው። ተደምተዋል፣ ተሰድበዋል። የግድያ ሙከራ ብዙ ጊዜ ተደርጎባቸዋል። ለምን? ሽርክን ስላወገዙ ነው። አንተም ቀብር አምልኮ ስታወግዝ ትጠላለህ። ለምን? እነሱ እንድናሻርክ ይፈልጋሉ፣ አላህን እንድንተው ይፈልጋሉና አደራችሁን ሽርክን እንከልክል